ለወንድማችን እድል ስጭ። ለሴት ነው፣ ሴት ናት ወንድ ናት፣ እድል ስጭ።
ብላልኝ እራት እየበላህ ታዲያ ለምን ገባህ? ጨርስና ግባ። ለጸሎት ይመቻል። እንዴ ታዲያ? ውዷ አመሰግናለሁ። እሺ እግዚአብሔር ይስጥልኝ። ገብርኤል ባደረገልኝና በሆንኩኝ ደስታዬን አልችለውም። ግን መሆንም ማገልገል የምፈልገው ሁሌም ቢሆን ከልጅነቴም እስካሁንም ድረስ ሀሳቤ ልጅም ሆኜ እንደዛ ነበር የማገለግለው። አሁንም ግን መሆን የምፈልገው ከቤተ ክርስቲያን ጎን መቆም ነው። አብሮ መጋፈጥ፣ አደጋውን፣ ክፉን፣ ደስታውን አብሬ መጋፈጥ ነው የምፈልገው። ማገልገል፣ ጉልበቴን መስጠት፣ በገንዘብም መርዳት፣ በጉልበቴም መጮህ፣ መመስከር፣ ከጎን መቆም ነው የምፈልገው እና እግዚአብሔር መጨረሻዬን ያሳምርልኝ። እሆናለሁምም አደርገዋለሁም። ገብርኤል ደግሞ አለ ማለት ነው እና
ስመለስ ተስታግሮ ሁላ አገኘዋለሁ እና እንደውም ብዙ ምን ያው ሳስበው ነው ሳይሽም ደስ ብሎኝ ነው። እንደውም እስቲ ካስገባችኝ እንጂ ልጅ ላወራት ደንግጬ ነበር በእውነት። እኔ ሚዲያ ላይ ሲዘዋወር አይቼ በስመ አብ ብዬ፣ እኔ ደግሞ ስቲ ነው የማይሸው ከስዘምሪ ምናምን ስለማይሽ አሁን አንቺ የሆነ ችግር እንዳጋጠመት ይባል ራሱ በጣም ነው የሚከብዱ። ለምን ለሌላ ሰው ራሱ ሌላ ክርስቲያኖች ራሱ ደካሞች አሉ። እኔ በእርግጥ ፈተና ወደቀች ብዬ ነው ማለት ነው። ሌላ እኔ ግን ደካሞች ደግሞ አሉ፣ አየር ሊሆኑ ሰዎች ለእሷ ፈጣሪ ያልሆነ ለእኛማ እንዴት ሆነናል የሚሉ ሰዎች አሉ። ገብቶሻል? እሷ እንደዚህ እንዲህ እየለመነች እንዲህ እየዘመረችለት ለእሷ ያልሆነ እንዲህ ለእኛ ይሆናል ብሎ የሚደክሙ ደካሞች ክርስቲያን ስላሉ ብዙ ይሰናካል ብላ ብዬ ነበር ያሰብኩት። ደግሞ እንደዛ ይሰናካል ሰዎች እና የአንቺ መጠንከር ለብዙዎች ደግሞ ጥንካሬ ነው። ደግሞ አንቺ ካልተፈተሽ ደግሞ እኛ አንፈተንም። ሰው ምን ይሆንሽ ዲያብሎስ የሚፈትነው ተደማጩን ነው የሚፈትነው። ከዛ በኋላ አዳማጩ ቀላል ነው። ያኛው ሲጣል ከስራ ያሉት አብሮ ጠራርጎ ይዞልኝ ይገባል ነው ብሎ ነው እና ተከታዩን መጀመሪያ አስከታዩን ፈተና ይበዛበት። አሁን አንቺ ሌላ ፈተና ሊገጥም ይችላል። መምህራኖቹ አንቺ ለምሳሌ ተጠራርገው መናፍቁ ላይ ቢሆኑ እግዚአብሔር በቃ ሌላ ሰው ስላቃለሁ፣ ግን እያዘንኩ አዝናለሁ። ስለ እነሱ ነፍስ አዝናለሁ። መቼ ይፈተና በዝቶባቸው ከእኛ የበለጠ የሚፈተኑት እነሱ ናቸው። የሆነ ጊዜ እነ ምረታብ እነ ምረታብ አልኩኝ እነ እንትና እነ ዘርፌ እንደዚህ ተቀየሩ ነው ሲል በጣም ነው ያዘንኩ። ለምን እነሱ ጋር ተከትሎ አብሮ በውረት አብሮ እንትን የሚለው ነው አብሮ ጭፍራ አብሮ ጭፍራውን ይዞት ሄደ አገኘ። ብዙ ጭፍራ ነው ያገኘው። እንደዛ ደካሙ ሰዎች ህብረተሰብ አለን እና ጠንካር ደግሞ ክርስቶስ ደግሞ ቤቱ ደግሞ እግዚአብሔር ለራሱ እኮ አያጣም፣ ያስነሳል። ቢነሳም ይፈተናል። በቃ ፈተናውን ችሎ የሚኖር ሰው እየተጋፈጠዋል። መምህራኖች ከድሮ ጀምሮ እየታገሉ ወጣቱን የአዲስ አበባ ወጣትን እያነቃቃ እንደነ ምረታ በሉ አሉ። አሁን እሱ ራሱ እኔ ነገር ምን አይገርመኝም፣ ግን አሉ የታገሉ እስከ ስንት ዓመታቸው እየኖሩ ያሉት ግን እና challenge አለው። እንደዚህ የሚያጓጓ የሚያደስ የሚል መዝሙር እየዘመርሽ ምን እያሳየሽ ደግሞ አንቺ እሷ እንደዚህ ተበሳጭታ እንዲህ ከፍቷት እንደዚህ አጋጠማት ቢባሉ እና እንደዚህ ሆነች ሲባል በጣም ብዙ ክርስቲያኖች ይሰነካከላሉ። አንቺም ደግሞ በቃ እንዴት በጣም ነው ያዘንኩት እና እናደዳል ተናድጃለሁ። ለእግዚአብሔር በአንቺም ተናድጄብሻለሁ። እንዴት እንደሱ እንዴት ታደርጋለች ነው እንዴት ብዬ እና ፈተና ነው እና ሚስጥሩ በቃ ሚስጥሩ ማንም ሊነግርሽ አይገባም። ሰውም አይነግርሽ፣ ፈጣሪ ዝም ብሎ የራሱ ነግርሻል። በቃ አንተ አሳውቀኝ፣ በቃ ያላወቅኩትን አንተ ግለጥልኝ በይው። ማምረር ነው ከእሱ ጋር መረር ያለ በቃ ጦርነት መፍጠር ከፈጣሪሽ ጋር ችክ አልፋተም ማለት በቃ ከዛ ምንም ነገር እንትን ማለት የተጨንቀሽ ብዙ እኮ ጸሎት ስለጸለሽ አይደለም። ምን እኔ ጸሎት ብዙ ጸሎት አድርጌ አይደለም። አንዳንዴ ዝም ብዬ ቆም ብዬ ከልቤ ብቻ በፍራቻ ነው ትንሽ ሰዓት ጸሎት አድርገን ላጥላለሁ። በቃ ወደ ስራ እኔ እንኳን ባልችል ባለቤቴን ጸሎት አድርጊ እያልኩ እሷን ላይ ተነሽ ጸሎት አድርጊ ምናምን። እኔ አንዳንዴ ተደብድቤ የተኛ ይመስለኛል ሁላ ተነስቼ እንዳልጸልይ ምንም ግን በቃ ይትጫጫኝሻል ትንሽ ሰዓት በበዛ አይደለም በቻልሽው አቅም ትንሽ ብዙ የምትሰላችሁ ማጨረሹ እስከ መጨረሻው ማትዘልቅ መጀመሪያ ውዳሴ አምላክ ውዳሴ ማርያም ማድረስ ከለመድሽ ከዛ ዳዊትን ከቻልሽ ሰይፈ ስላሴ እያልሽ እያልሽ በአንዴ ጸሎት ማብዛትም አይደለም ትንሽ እሱ ሁሌ መጀመሪያ ካልቻልሽ እኮ ተኝተሽ መጸለይ ነው። ተኝተሽ ሁሌ የምትጸልይ ከሆነ ካሸነፍሽው ተኝተሽ ካሸነፍሽው ቆመሽም ታሸንፊዋለሽ። እኛ በአንዴ ኪዳን አራሽ እንሆንና ኪዳኑም ይቀራል፣ ቤት ውስጥም ቆሞ መጸለዩ ይቀራል። ተኝቶ ማንጸልይ በቃ ዝም ብሎ እንደ ከብት መኖር ይጀምራል መጨረሻ ላይ። ግን መጀመሪያ ላይ ተኝተን እየጸለይን በደንብ ከለመደብን በኋላ ከዛ በኋላ ስንቆምም ማሸነፍ እንችላለን። ተኝተን ሳናቋርጥ ሁሌ የምንጸልይ ከሆነ ስንቆም መቼም እንድናቋርጥ አያስችልም ማለት ነው። ከዛ በኋላ ቆመን እንጀምራለን። ስንቆምም ደግሞ መቼም ሳናቋርጥ ሁሌ እንድንጸልይ እንሆናለን። ለምን ጥንካሬውን ተኝተን ሁሉ አሸንፈነዋል። ገና ስንቆምም እናሸንፈዋለን። ቆመን ደግሞ በጣም ብዙ አመት ቆመን ደግሞ ስንጸልይ ካሸነፍነው ኪዳን አራሽ መሆን እንችላለን። ኪዳን እየሄድን አራሽ ኪዳን አናቋርጥም። ከዛ በኋላ በቃ የሰዓታት ጸሎቶች ሁላ ደግሞ እንጀምራለን። ቀስ በቀስ 9 ሰዓት ተነስቶ ሁላ ጸሎት ማድረግ እንጀምራለን። በአንዴ ገና ሚስጥሩ እኮ የገባን ነው የሚመስለው። በአንዴ ተነስተን 9 ሰዓቱ የማታውን የምኑን እንለዋለን። በቃ ስርጭት ከዛ የሆነ ሰው አንቺን ተከትሎ የሆነ ሰው ከዳነ አንቺን እያየ እየጓጓ አንቺን ተከትሎ የሆነ ሰው ከዳነ ሴትዮ ራሷን ማዳኗ አንሳ ሌላም ሰው እያዳነች ብሎ አንቺ ላይ ቀጥቅጦ ሊያስተኛሽ ይችላል። በአካል ባይመጣም መቼም ድካም ለቆብሽ ነው እንዳትንሽ ተደርግሽ ነው የምትሄጂው። ስለዚህ በጠንካራ መሆን ያስፈልጋል። ብዙ challenge ኦች አሉት እምነት። አሁን ጉጉት ደስ ይላል። አንዳንዴ ቤተክርስቲያን ስትሄጂ ደስ ይላል። ግቢ ውስጥ ሰላም ያለው ምናምን አቤት ተመስገን ብለሽ ደስ ብሎሽ ይመጣል። ሌላ ነገር ይጠብቅሻል። ግን አንቺ መሳ እኔ እስቃለሁ አንዳንዴ ይሆናል ነገር የማሰራ እንደዛ ጋር ምን እያስደረገ እንዳለ ሳስበው እስቃለሁ። አንዳንድ ሰው በእኔ ሲነሱ አይ ዲያብሎስ ደግሞ ቀድመኝ መጣ በስመ አብ እላለሁ። ከዛ ትቻቸው እወጣለሁ። በቃ ቀውጢ አድርገውት ሙሉ ግቢውን አገሩን ረበሻል ያሉ ሰዎች ምንም ተረጋግተው አገኛቸዋለሁ። ሄደ ምንም እኔ ከእኔ ጋር አልነጋገራቸውም ሁላ በቃ ማን ምን ሊያስነሳ እንደፈለገ አውቃለሁ። እና አንዳንዴ ሳልጸልይ የሆነ ነገር ደግሞ ጸሎት ራሱ አንዳንድ ሰው ጸሎት ሳላረግ ምናምን ይላል። ወጥቼ እንደሆንኩ ይላል። ጸሎት ሳላረግ ራሱ የሚባል ነገር አያስፈልግም። እኔ አሁን በፊት እንዲህ እያልኩኝ ጸሎት ሳላረግ የሆነ ነገር ከሰው እጣላለሁ ወይ ጸሎት ስላላረግኩ ነው ማለት ጀመርኩ። በጣም ፈተና አሉ እንደዚህ ራሱ ሳትጸልይም ባትጸልይም ብትጸልይም ግን እግዚአብሔር ይጠብቅሻል፣ አትፈተኝም። በቃ ፈተናም ካለ አምላኬ በዚህ መጣ ዝም አልኩክ ረሳው ካደለ ምናምን በቃ ማለት እንደ ጠራሽ እንደ መጥሪያ መጠቀም የሆነ ፈተና ሲመጣ እንደ ጥሪ አጠራኸኝ ሄደሽ መጸለይ በቃ ጸሎት ማይብዛ ድክም ሊል ይችላል። ደግሞ ሁሌ የምታዘወትሪ ከሆነ በቃ ይፈትፍተናለሁ። ይህን ከከበደሽ ትቶ መሄዱ ገብቶሻል ማለት አሁን ይሄ እየከበዳቸው ነው ብዙዎቹ ወዳልሆነ ቤቱ የሚሄዱት። በቃ የኛ ኦርቶዶክስ እውነትን ስትይ ትግል አለው። ዝም ብሎ አልጋ በአልጋ ጭፈራ የለም እንግዲህ እኛ ጋር እና አንቺ ስትዘምር የሚቃጠል ሰው ራሱ ስንት ሰው ይኖርብሻል። ታስቢ መዝሙርሽ እንዴት እኮ እንደሚያስቀና እግዚአብሔር። ይሄኔ ሌላ እንግዲህ መናፍቃን የሚሆኑ ሰዎች በጣም እኮ ነው እንትን ማየትም ደስ አይላቸውም። አሁን እንደዚህ ስላድኑ ምኑ ግጥም ብሎ ሲያዩሽ ራሱ ገብቶ ሳያሽም ሳይገባው ለማየሽ ይኖራል። እና ብዙ ነገሮች አሉ እና ጸሎት የቻልሽ ቀን ቆመሽ፣ ካልቻልሽ ተኝተሽ፣ ከቻልሽ ቤተክርስቲያን ሄደሽ ጸሎት ማድረግ ነው። ሌላ ምንም ነገር እንዳትጨንቂ። ዝም ይኸው እግዚአብሔር ተጨንቀም እንድንኖር የፈጠረን አምላክ አይደለም። አመስግኝ በቃ ምስጋናሽ ብቻ ባትጸልይ አንቺ ምስጋናሽ በቂ ነው። መድኃኒዓለም ምስጋና ራሱ እኮ ትልቅ ነገር እኮ ነው።
ከልብ እንዲህ ደስ የሚል በቃ ፍልቅልቅ ያለ ምስጋና ራሱ እግዚአብሔር። አሁን አንቺ አትፈተኝም ብዬ አይገርመኝም። ልትፈተኝ ትችያለሽ። እንደዛ አንቺ ደግሞ የሚያስጨንቅ ፈተና ላትፈተኝ ትችያለሽ። በቃ ካለሽ ነገር የሰው ልጅ ማወቅ አይቻልም ማለት ማይ social media ላይ ነው። እዛ ጋር ማጅራት መቼ አይደለሽማ። ማጅራት መቼም ብትሆኝ እግዚአብሔር ልንገርሽና ከዛ ህይወት መቼ እንደምትወጪለት የሆነ ምክንያት ያመቻችልሻል እንጂ ምንም ችግር የለውም። በእውነት እኛ ነን። እኔ አሁን እንደዛ በይኝ በእውነት ከዛ አልተናነስም። ስራዬ በቃ ብቻ ልነግርሻለሁ። እንደዛ ሞኝ ይቅር እያለኝ ያኖረኛል አምላክ። ስለዚህ እኔ እንዴት አስተማሪም ሰባኪ ሞኝ አይደለም፣ የደካማ ነኝ እና ሲከብድ ሲጨንቅ በእናቱ መማፀን ነው። እሱን ደግሞ በልጇ እሷን በልጇ መማፀን ነው። እስቲ እናትና ልጅ ጠይቀሻቸው የፈለግሽው ችግር ይፈታል። ይህ እውነቴን ነው እውነት። እና በእናትና ልጅ ይዘሽ የትም ትደርሻለሽ። ገብርኤል እያለ እና አመሰግናለሁ ስላዳመጥሽኝ። ጠንካራ ጥንካሬ ያስፈልጋል ለሁላችንም። ብዙ የሚሰማሽም አልመሰለኝም፣ ግን ኔትወርክ የለም መሰለኝ። እኔ አሁን አንቺ ምንም አይሰማኝም። የአንቺ እኔ ምንም አይሰማም እኮ አሁን ይሰማኝ፣ ምንም አይሰማም። የእውነት እና ለእኔ የሆነ አምላክ እኔን ያዞረ እኔን ዱርዬ ያኖረ አምላክ አንቺንና መሰሎችሽ ማኖር አይችልም፣ አልችልም አይልም፣ አያቅተው። ለእኔ የሆነ አምላክ ለአንቺ ያዳላል፣ ለአንቺ ያቅተዋል።
ቃላቶች ራሱ ሰዎች ራሱ የበለጠ ነው።
ምን ምንም አይሰማም። አይ ስለማታውቂኝ እኮ ነው። በመናገር አይደለም፣ በእውነት በእውነት አይደለም። በእውነት ሚስቴ ራሱ ታውቃለች። እውነት በጣም ዱርዬ ነኝ። እውነት ግን እኔ እግዚአብሔር በቃ ለምን ፈተና በዚህ ጋር አሁን የሆነ ነገር ስርዓት በቃ እስከዚህ በኋላ ብዬ ራሴ ለማሸነፍ በሆነ ሰው ፈተናሉ። የሆነ ሰው መጡ መሰናክል ሆነ ውይ ይላሉ። አምላኬ ወይ ይላሉ። ደግሞ ይሄዳሉ። በቃ እሱ ጋር ሄጄ እየሳኩ እመለሳለሁ ደስ ብሎኝ። እኔም አሁን ደካማው እፈተናለሁ እላለሁ። በቃ እኔ የምፈተነው ነገር ነው የሚያስቀኝ። እኔ ለምንድን ዲያብሎስ ሲፈትነኝ ግን ስንት ሰዎች እያሉት እኔ ኃጢአተኛው የሚፈትን አልፋታ የሚለኝ ለምንድን ነው ያለው? እውነት እኔ አንደኛ ኃጢአተኛ ነኝ። እኔ የእሱን ግን እኔን ቀን በቀን በቃ ይታገለኛል። እኔ ችግሩ እንትን የእሱ ሚስጥር አወጣበታለሁ። ሌላ ምንም እኮ አላደረገውም። ወይ ጸሎት አድርጌ እኮ አይደለም እሱን አሸንፌ እኮ አይደለም። ግን በቃ ሰው የሚድንበትን መንገድ የዲያብሎስን ክፉ ስራ፣ ተንኮል ስራ በየመጠጥ ቤትም ሆነ በየሆቴልም ሆነ በየስራ ቦታም በምንም አወራለሁ። በቃ ደካምነቱን ነው የምናገረው። የእሱን ደካማ መሆኑ ስለምናገር ብቻ በዛ ነው የሚቀናል መሰለኝ እንጂ እኔ ምንም ጠንካራ ሆኛለሁ።
ማርያምን የለሽም፣ ደስ ላይ የለሽም፣ ታችም ፈልጌ ሳይሽ የለሽም። ከ1,000 በታች ከሆነ መግባት ትችላለች። ግን እኔ ጋር እኮ ምንም አልመጣም። ይቅርታ ዴቭ አቋረጥኩ።
ኧረ ችግር የለም።
እና ዴቫ አመሰግናለሁ።
እና በርቺልን፣ እንጠያየቃለን። አዲስ አበባ ነው ያለሽው? ግን አዲስ አበባ ውስጥ ነው ውጭ ነሽ?
እኔ ዱባይ ነኝ።
ስለዛ ደግሞ እኮ ነሽ ለፈጣሪ ቀረብት ያለሽ።
ማለት
አይ ቀልዴን ነው። እሱማ ግን እና እዛም ብዙ እህቶች ሊኖሩሽ ስለሚችሉ እነሱም ራሳቸው አንቺ መቼም ጓደኞች ይኖሩሻል። በጣም አንቺ የሆነ ነገር ሆነሽ ካዩሽ እነሱን ለነገ ምን ዋስትና እንደሌላቸው መስሎ የሚሰማቸው እንደዚህ ነው የሚሰሙ ብዙ አብዛኛው ክርስቲያን እውነት ለእሱ እንኳን እንደዚህ የሆነ ይሉሻል። አሁን እኔ ጓደኞች አንዳንድ የሚገጥሙ አንተ ምን አገባ ከእሱ ጋር አንተ ህይወትን እንዴ አንተ እሱ ፈጣሪንም አታውቀውም እንደ እሱ አልፈጠረ እሱ እንደዚህ የሆነ እንኳን አንተ እምነት አለ ምናምን እንዲህ ፈጣሪ አለ ምናምን የሚሉሽ ደካማ ሰዎች አሉ። እንዲህ እንዲህ እርር አድርገህ ፈጣሪ አለ ብሎ ማምረር ምንድን ነው ይሉሻል። ኧረ እባክህን አዎ ይልሻል። በቃ ከዛ በኋላ ያን ሲናገር ምንም አይነት በሰዓቱ መጥቶ ነገር አይኮረኩመው ዝም ብሎ ስለሚኖር በቃ እውነትም እንደዛ ይመስለዋል። በቃ ምንም እና እውነት ባለበት ቦታ ላይ ፈተና ይኖራል። ደብረ ሊባኖስ፣ ኢቲሳ ተክለ ሃይማኖት፣ ዘብር ገብርኤል አባቶች አሉ። የሚገርም እውነት በቃ እንዲህ በጣም ለከበደው ሰው
ዘብር ገብርኤል ዘብር ገብርኤል ከኢትዮጵያ ወደ
ደብረ ብርሃን የሚባል ሀገር ታውቂያለሽ? በቃ በደብረ ብርሃን አልፎ ሰሜን ወደ ሰሜን ማለት በሰሜን በኩል ከአዲስ አበባ በሰሜን ወደ ደብረ ብርሃን ጣፎ ለገዳር በሚባል በዛ መስመር ነው የሚወጣው። ብቻ
በአንድ ቀን ይደረሳል።
በአንድ ቀን የሚኬደው።
ኢትዮጵያ ስመጣ የመጀመሪያ ስራዬ ወንቅሸትና የዘብር ገብርኤል የትም የትም
አዎ በእውነት በእውነት ሂጂ። ስትመጪ እውነት እንድትሄጂ እንዴት ደስ ይል። ቢያንስ በጸሎት እንዲይዙልሽ አሳስረሽ በቃ ነግረሻቸው አሳብዷት ወደ ዱባይ መጣለች። አሁን ከፈለሽ አግኛት። እውነት እግዚአብሔር ምን አሉ እጅ ነገርኳቸው። ምንም አትሆንም፣ ይዟት መልሶ ያመጣታል አሉ። እሷ ጴንጤ ነበረች፣ ጴንጤ ነበረች። ኦርቶዶክስ ሆና አቁርበናት ኦሮሞ ነኝ ግን ኦሮሞ በሆንም የኔ ዘመዶች የኔ አያት ከጀርመን ሰዎች የሰበከውን ሃይማኖት ነው የሚከተሉት። ልጆቹ እኮ ኦርቶዶክስ ናቸው። የሚገርም ነገር እግዚአብሔር ይህን አንድ ቀን ዩቲዩብ ላይ ያወጣዋል ይህን ታሪክ። ግን የኔ አያት የሰበከውን ሃይማኖት ነው ደቡብና ኦሮሚያ ክልል ነው ዞሮ የሰበከው የኔ አያት ከፈረንጆች ጋር ድሮ ነው እንግዲህ በጣም በእንትን ጊዜ እውነት በየገጠሩ ትምህርት ምን በሌለበት ስፍራ ላይ እየዞረ እየሰበከውን ሃይማኖት ይዘውት ልጆቹ ግን ኦርቶዶክስ ናቸው። እነሱ ግን እሱ የሰበካቸውን ነው ጠቅላላ ስንት ሀገር ዞሯል ምስልሽ። በጣም ኮብራ መኪና ነበረው። በቃ መኪና እንኳን የመጀመሪያው ኮብራ ለሱ ነው ጀርመኖች ይዞት የሰጠሁት። እርዳታም በዛ ይዞ ይገባል ምን ይላል እና እሱ የሰበካቸውን ሃይማኖት ይዘው ያው ዛሬ ጉሮሯችን ላይ ቆመዋል። በህይወት ኖሮ የሚመልሳቸው ነበር ቢኖር።
ما في روينا بعدين نروح. اوكي.
شو؟
هو يجي بعدين عندي زار هذا نفر ما يجي وكلام يجي ثاني نفر لسه ما يجي. باب مشكلة ما في ثلاثة نفر. هو يجي من
ليش زولو كان سلة سلة كيف ما يسلة مثلا أكل ما يسوي كيف أكل ما يجي؟
ايه خلاص فشل هذا ما في.
أكل كويس ها؟
ايه إذا نص.
ما شاء الله.
لا لا.
لا.
أنا ما أبغى كمان.
شو اشتري الحين هذا؟
هذا اشتري ثاني روينا هنا ما في هذا.
حتى كان ليش ما يشتري؟
ليش ما يجي ثاني نفر؟ عشان نسوي كده. أنا أسوي تلفون، أسوي تلفون. لا حكومة هو سوي تلفون. هو يجي أنا في رقم هذا يجي من بسرعة.
የሚችለው
አዎ፣ ግን ምንም ለቤተ ክርስቲያን ቆመን በታገልን አይደለም። ከቤተ ክርስቲያን ብንርቅም በጸሎት ብንጸልይ ይሻላል። መጀመሪያ ራሳችን ጸሎት አድርገን በራሳችን ካላሸነፍን ለቤተ ክርስቲያን መቆም አንችልም። እኛ የሚገርምሽ ነገር ዘለን ቤተክርስቲያን ዱላ ድንጋይ ይዘን ስለሄድን አይደለም፣ አናድናትም። እንደዛ ሆነ እኛ ጸሎት አድርገን እኛ ራሳችን ካዳንን እግዚአብሔር ምስክሬ ነው፣ ከላይ ያሉ ይነሳል። ከላይ ያሉት እኮ ምንድን ናቸው? ታውቂያቸው አናውቃቸውም እኮ ቅባት ሆኗል እንዳለ ሶስት ነገር ተከፋፍሏል እኮ። የሚገርምሽ ገዳም እኮ ሲነግሩን በቃ አሁን ጥንቃቄ ስለ ራስን ጸሎት አድርጎ ራሳችሁን አድኑ፣ ከዛ በኋላ ያለውን ነገር ፈጣሪ ያስተካክልናል። የእኛ ተከማችቶ ነው እኮ እዛ የደረሰው። ስለዚህ እዛ ሄደን እኛ ጣልቃ ቤት ዱላ ሄደን ስላጣልን አይደለም። እኛ መጀመሪያ ራሳችን ማዳን ብንችል እና እኛ ብናድን ራሳችን ብንጸልይ፣ በስመ አብ እንኳን ብቻ አይደለም። አሁን ፈተና አለው። ከመጨረሻውም ዘመን አልጋ በአልጋ የሚሆንበት ዘመንም አይደለም። ብቻ ግን መጸለይ ነው። የፈራ አይኖርም። በቃ መፍራት ያስፈልግ። ክርስቲያን መፍራት የለበትም። ይሄን ነው የምናገረው ነገር ቢኖር የሚፈራ ሰው ደካማ ነው። የሚፈራ ሰው ልሽ እዛ ጋር ጦርነት አለና ሂጂ እግዚአብሔር አለ ግቢ ነገር አለ እሳት ውስጥ ግቢ አይደለም። ጸሎት ማድረግ በቃ ከጸለሽ ለምሳሌ ኑሮ ከበደኝ፣ እናቴን ተራበው አባቴን ራበው ጠማው ብለሽ መጸለይ ነው። ጸልይ በይው፣ ጸሎት አድርግ፣ ጸሎት አድርጊ እናቴ። የተማመንሽበት ነገር ከሌለ እውነት ነው። የማትጸልይ ከሆነ እሷ የተማመነችበት ነገር አለ ማለት ነው። ሳይጸልይ የሚኖር ሰው ራሱ እኔ በጣም የሚገርመኝ በሰማይ ወይም በምድር ነው ያለው ልክ ካልተባለ በስተቀር ዝም ብሎ እንዴት ሰው ይኖራል ራሱ ሳይጸልይ? መጀመሪያ እኮ ድክመታችን ይሄ ነው። የኛ ዝም ብሎ ጠዋት ተነስቶ ፈርጥጦ መውጣት፣ ማታ ዝም ብሎ ገብቶ ተጨቃጭቆን ገብቶ ይተኛል። መጸለይ ያስፈልጋል። እኔ እንኳን ባላረገው ሰው አድርጎት እንዴት እንደ ለውጡን የቤቱን ደስታ እንዴት ያየው ነበር። እውነት እውነት አድርገው እስቲ አንድ ሰው አድርጎት ይሞክረን እና በጣም በቃ በደስታ ፈጣሪ ያኖርሻል። እንደውም አንቺ ለአንቺ ተርፍ ከራስሽ ተርፈሽ ለሰው ተርፊያለሽ፣ ለሰዎች ትሆኛለሽ። እንዴ ለሰዎች የሆነ ነገር ስታደርጊ፣ አሁን የሆነ ነገር ሳደርግ እኔ እነሱ ከኔ የተሻሉ እየኖሩ እኔ እያከራዩኝ ከኔ የተሻሉ እየኖሩ እኔ የተሻለ ስኖር እንዴ ኧረ በስመ አብ አንዳንዴ እፈራለሁ እፈራለሁ ስልሽ ምንድን ነው ምን ላድርግ ወይም እንደዚህ ያለኝ ብዬ አልረዳቸው አልልም መቼም እነሱ ከእኔ በላይ ያላቸው ምንም በደስታ ሳይኖሩ ሲባሉ ጭቅጭቅ ምናምን ሲነታረኩ በቃ የሚኖሩት ምንም ደስታ ሳይኖርባቸው ሳምንት ቢደሰቱ ሌላ ቤቱ ሰላም የላቸውም። በቃ ከልብ ፈጣሪ የሚያዝ ክፍያ ያለው አያስከፍለን ብንጸልይ ምን ይልቁ ለምን በቃ በተኛበት መታገል ነው። ተኝቶ ይጸልይ ካልቻለ እንቅልፍ ጥሎ ምናምን ሲነቃ ይጸልይ። 9 ሰዓት አልፎት ከሆነ 12 ሰዓት አልፎት ከሆነ 3 ሰዓት ጠዋት ሊወጣ ሲል ይጸልይ። በተፈለገው ሰዓት ይጸልይ። እግዚአብሔር ምንም ሰዓት አለ፣ ሰዓት አይመርጥም። እኔ 9 ሰዓት በስተቀር አልገኝም የሚል ፈጣሪ አይደለም። ምንም ሰዓት የትም የትም ይገኛል፣ የትም ይጸልያል። ብቻ ወይ መጸለይ ማናስታውስ ከሆነ በአልጋችን ፊት ለፊት መለጠፍ የጸሎት ብሎ መለጠፍ ጽፎ ጸሎቱን ስታይ እንድታስታውሽ ይሆንሻል። ወይም ጠዋትና ማታ አስታውሰኝ ብሎ በእናቱ መማፀን፣ እሷን በልጇ መማፀን ምንም እኮ ቀላል ነገር እኮ ለምን እንደሚከብድ ነገር በእናቱ ተማጽኖ ከዛ በኋላ ጸሎት አድርገሽ ጸሎት ጠዋትና ማታ አስታውሰኝ ካልሽ በጣም ራት ነው። እኔ ድሮ ረሳ ነበር። ለምን አታስታውሽኝም ነበር ላት ነበር ባለቤቴ። አሁን አላትም እኔ ለማስታወስ ወዲያው አስታውሳለሁ። በቃ ጠዋት ልወጣ ስል አስታውሳለሁ። እያስታወስኩ ላልወጣ እችላለሁ እንጂ አያስረሳኝም። በቃ እና ሁሉን ነገር ማስተካከል እንችላለን እኛ እና ብዙ ነገር በሰበሰበ አይደለም ደግሞ ማለት ብዙ በጸለይ አይደለም ደካሞች ነን እኛ። ጠንካራ ከሆንን ብዙ እንቀጥል። እሺ ስንጠነክር ስንበረታ ውዳሴውን እንትን ዳዊቱንም ሰይፈ ስላሴውንም ሁሉም ብንደግም ከበረታን ጥሩ ነው። ካልበረታን ግን አባታችሁን ስንጀምር አባታችሁን ሳናቋርጥ ሁሌ ጠዋትና ማታ ካልን ሌላው በቂ ነው። ከዛ በኋላ ሌላ እንጨምራለን። የዚህን በቃ ማቋረጥ ስላልቻለ ያኛውንም እንደምናሸንፈው አሳምነነዋል። በቃ ሁሌ አባታችን እያለን ነው። ማቋረጥ አልቻለም፣ አላሸነፈንም እየጠራ ሁሌ ይህን ካሸነፈ በአባታችን ሁሌ የምንጠራ ከሆነ ቀጣይ ውዳሴ አምላክን ስንደግም እናሸንፈዋለን። አያስቆመንም።
አንዴ ተንደርድረን እንትን ስንሆንም ጥሩ አይደለም። እያወቅ በቃ ማላቆን ገለጽልኝ አባቴ እንደው ቤቴ እኔ ምን እንዴት ነው የምልህ? እኔ እኮ ንግግሩም ጠፋኛል። አንዳንድ ስሜ ውስጤ ያለውን ነገር የምገልጽበት ነገር የሚጠፋኝ እግዚአብሔር ሰው ሁላ እንደ እኔ እንዳወኩት አያውቀውም እንዴ እላለሁ። ምንድን ነው ግራ እግዚአብሔር ግራ ግብት። ከዛ ቢቻል ቢቻል ሰውን አለማማት በቃ ቀላል ኃጢአት ናት። እግዚአብሔር ሰውን አለማማት ስንት አሁን ዝሙት አለ፣ መጠጥ አለ፣ ሱስ ሱሰኛ አለ ብለሽ ተንኮል፣ ብዙ ነገሮች አሉ። አብሶ ለሰው ክፉ ማድረግ፣ ክፉ ነገር መቀመር እና ይህን በቃ በጣም ትልቅ መጥፎ ኃጢአት እግዚአብሔር ዘሞተሽ እኮ ሰብገቢ ሰው ላይ እንዲመር ሰጥቼ ሰው እንደዛ አድርጌ እንደዛ ያደረኩ ራሱ በጣም እኮ እውነት እግዚአብሔር የሚያስከፋ ነው። ልክ እግዚአብሔር አሳልፎ እንደመሰጥ እኮ ነው። ይህንን ነገሮች መቆጠብ በቃ እነዚህ አላስችልም መቼም አይለንም አይደል? መቼም ያ ሰው ምንም ላስደረገን እኛ በሚሊዮን ተበልቻለሁ። በሚሊዮን ተበልቼ እኔ ተከራይቼ ብሎ እኔ ግን እግዚአብሔር ደስ ብሎ ዛሬ እነዛ ሰዎች እኔ ልጅ ልወድቅ ነው። ኧረ 1,000 2,000 ብር ካለ እስቲ በእናትህ አበድረኝ ምናምን። ባለፈው ገዳም ይዣቸው ሄድኩኝ። እንደውም እነሱ ተቸግረው እኔ በእኔ ብር እግዚአብሔር ግርም ምን ያለኝ። አሁንም ግን አብረን ጓደኛሞች እንጠጣለን፣ አብረን እንዝናናለን። አንድ ቀን ክፉ ለምን እግዚአብሔር ያኖረኛል፣ ተደስቼ ነው እየኖርኩ ያለሁት። እና እኔ ብዙም በብር ምክንያት አብሶ ለብር ብሎ ቂም ይዞ በቃ ያዛን ስም በየቦታው ማንጠልጠል፣ ኧረ ለእግዚአብሔር ጣልቃ እሱን ቦታ መስጠት ብንሰጠው ምን አለበት? ለእሱ አንሰጥ ጣልቃ እግዚአብሔር እናስገባ። ፈራጁኛ ቆራጩኛ እንዴት ነው? ከዛ በኋላ ጉሮሯችን ስንያዝ ኧረ ፈጣሪ እኔ ምን አድርጌ ነው የሚባል ነገር የለም እንዴ። መጀመሪያ የሆነ ነገር ከማሰባችን በፊት ፈጣሪ ሳንጠይቀው እና ኧረ እንደው ሳላስበው ቆየሁ ግን ኧረ ምን እባክሽን እውነት አይ ሰዎች በጣም ደካማ ሲሆን በጣም ስለምናደድ ለምን እኔን የሚያኖር አምላክ እኔ ኃጢአተኛ ነኝ፣ እኛ የሚያኖር አምላክ ለምንድን ነው እነሱ እንደሚሆኑት የሚጨቀጨቁት ለምንድን ነው እላለሁ። በቃ በጣም የምናደው እኔን መርጦኝ እኔ ከሰው ለይቶኝ አይደለም። እንዲሁም እኔ በቃ አሁን በቀደም ጾም ሲፈታ መጠጥ ጠጥቼ ታምሜ ሁላ ነበር። እንግዲህ ለፊት ጠጥቼ እስከዚህ ና እንደዛ አድርጌ አስቀይሜዋለሁ ሁላ እንግዲህ እንደዚህ ያስቀየምኩትን አምላክ ግን ዝም ብለህ ኖረኛል ያስደስቱ ግን እንደዛ ማጥፍቼ ግን እና በቃ ልባችን ክፍት እናድርግለት ለሱ ለፈጣሪ። የሆነ በቃ በተንኮል አልተጠመደ ልባችን በተንኮል በሆነ በሆነ ነገር ተጠምዶ የቱ ጋስ ፈጣሪ እኛ መሀል ላይ ጣልቃስ እንዴት ብሎ ይግባ? በነገር በምናምን ተጠላልፏል ልባችንም። ለፈጣሪ የሚሆን ልብ እኮ ራሱ ከሌለን እኮ ፈጣሪ ቤት በኩል ገብቶ ይረዳናል። ኃጢአተኛ እንዴት ብሎ ይቅር ይበለን? ደግሞ ያስቀየመን ሰው ራሱ ይቅር በሉኝ በቃ አባታችሁን ስንል ራሱ እንዴት ጸሎት ማለት እኮ አንዳንዴ እኔ አሁን አባታችሁ ስንል ሰው ጣልቼ ከሆነ እግዚአብሔር ምስክሬ በጣም ደነግጥና ወይኔ ክች የሚልብኝ እኔ ይቅር እንደምል ይቅር በለኝ። እንግዲህ እኛ ይቅር እንደምንል ይቅር በለኝ የሚል ጸሎት አለ አይደል? አባታችን ስትይ እኛ ይቅር መልሱ ምንድን ነው? ይቅር ካላልን ይቅር አትበለን ነው አንድ መልሱ። ስለዚህ ልክ ይቅር ካላል ወይኔ ታምራትን ይቅር አላልኩትም እንዲህ ብዬ ይቅር በለኝ ታሜ እባክህን እንግዲህ ትላንት ምናምን ብላለሁ።